ዛሬ አንዲት ሴት አስተዋውቃችኋለሁ እና ርዕሱም እሱ ነው። የሌሉት ወገኖቻችን በሙሉ በቪዲዮ በዩቲዩብ እንደሚደርሳቸው ተስፋ አደርጋለሁ። በነገራችን ላይ የኔን ዩቲዩብ subscribe ያላደረገ አለ እዚህ ቤት? በሉ subscribe አድርጎ። እሺ፣ እግዚአብሔር ይመስገን። የማስተዋውቃችሁ ሴት ስም የላትም፣ ስሟ አልተጻፈም፣ ግን በባሏ ነው የምትጠራው እና ዛሬ የምንነጋገረው ስለ እሷ ነው። የሎጥን ሚስት አስቧት የሚል ቃል ነው የማካፍላችሁ። የሎጥን ሚስት አስቧት። ስሟ አልተጻፈም፣ ስሟ አይታወቅም፣ ግን ትልቅ ትምህርት ትሰጣለች። በተለይ ጌታ ነው የተናገረው ስለ እሷ አይደል? ጌታ ኢየሱስ ክርስቶስ ነው የተናገረው እና እግዚአብሔር አምላካችን የተመሰገነ ይሁን። ጸልየን ከመጀመራችን በፊት እንትንን አነብላችኋለሁ። ዘፍጥረት። የሚገርማችሁ አልተኛሁም ዛሬ። ለምንድን ነው ያልተኛሁት? ሳሰላስል ነው ያደርኩት። ስብከቱን ጽፌ ጨርሼ ለወንድሜ ለልጄም ለስሜራ እየሰጥቼዋለሁ። ግን ምንም መተኛት አልቻልኩም። አሰላስለዋለሁ። ሰሞኑን በሙሉ በሙሉ ሳሰላስል ነበር በጣም። እና እንደው የልቤን የሚያውቅ ሰው ቢኖር ኖሮ እንደ ዘመድ ናት እንደ ይለኝ ነበር። በጣም ስለ እሷ ከማሰብ የተነሳ፣ ስለ ሎጥ ሚስት ማለት ነው። እና ባለፈው ስለ መታደስ አስተምሬ ነበረ። እግዚአብሔር የተመሰገነ ይሁን። እግዚአብሔር ከቅርብ ጊዜ ወዲህ በጣም ወደ እሱ ስለመጠጋት እሱን ስለማሰብ ነው እያስተማረኝ ያለው። እና ቅድም ጌታ ሆይ ፕሮግራም ከመጀመሬ በፊት ከማስተማሬ በፊት ጌታ ሆይ ከመልእክቴ ጋር የሚያያዝ ጸሎት መስማት ፈልጋለሁ ል ነበር እና ሙልዬ ከኋላ የሆነ በመንገዳችን ላይ የሚያስጨክን ኃይል ስጠን እያልሽ ጸልይ ነበር። እኔ ደግሞ ደስ አለኝ። እቺ ሰው ደግሞ በመንገዷ ላይ መጨከን ያልቻለ ሴት ናት። ስለዛ እናየዋለን። እና በቃ ምን ልበላችሁ ማስበው ስለ ጌታ ነው። እንዲያውም እኔ ስዘምረው የነበረው መዝሙር የጂም ሪቭስን መዝሙር ታውቁት ይሆናል። This world is not my home, I have just to passing through እያለ በአማርኛ እንግዳ ነኝ እኔ ስኖር በዝች ዓለም፣ ሀብቴም በሰማይ ነው፣ በዚህ ምንም የለም። መላእክት ይጠሩኛል በሰማይ በር ከፍተው፣ ከእንግዲህ ዓለም ፍጹም ቤቴ አይደለም። ታማኝ ወዳጅ እንዳንተ እንደሌለኝ ጌታ ሆይ ታውቃለህ፣ እኔን የሚያጽናናኝ መላእክት ይጠሩኛል በሰማይ በር ከፍተው፣ ከእንግዲህ ዓለም ፍጹም ቤቴ አይደለም። ደስ የሚል መዝሙር ነው። ብዙ ጊዜ እኛ ለቅሶ ላይ ነው የምንዘምረው። በጣም ያሳዝናል። እሱ ግን ሳይሞት ነው የዘመረው። በተለይ I will fly away የሚል መዝሙር አለው እና የሞተውም በበረራ ላይ ነው፣ በአውሮፕላን ነው የሞተው። እና የጂሚ ሪቭስን መዝሙሮች በጣም ነው የምወዳቸው። የጂሚ ስዋገርትን መዝሙሮች በጣም ነው የምወዳቸው። ስሟቸው ገብታችሁ። እና ጂሚ ስዋገርትም አሁን በቅርቡ እንደሞተ ሰምቻለሁ። ብቻ ምን አለፋችሁ ስለ ጌታ ማሰብ፣ በተለይ ያ ልጅ ጌታን ያየው ልጅ ከመሰከረ ወዲህ በቃ ልቤ ሁሉ ያለው ከጌታ ጋር ነው ብል አልዋሽም። ጌታ ምስክሬ ነው። አሁን ታዲያ በዚህ መሃል ይህቺ ሴት መጣችና ከ21 ዓመት በፊት እኛ ቤተክርስቲያን ስለዚህ ነገር ተናግሬያለሁ 2004 ላይ። እና ግን የሎጥን ሚስት አስቧት ብሏል ጌታ ኢየሱስ። የሎጥን ሚስት አስቧት። እሱን ከማየታችን በፊት አንዱን ቃል አንብቤላችሁ ሳንጸልይ ደግሞ ስብከቱን እንዳልጨርሰው ጸልየን እንጨርሳለን እንጀምራለን ማለት ነው። ዘፍጥረት ምዕራፍ 19 ላይ ያለውን አነብላችሁና እንጸልያለን። እንዲህ ይላል ዘፍጥረት ምዕራፍ 19 ከቁጥር 12 ጀምሮ። እግዚአብሔር አምላክ የሰዶምንና የገሞራን ኃጢአት ካየ በኋላ ከተማዋን ሊያጠፋት ስለፈለገ ሁለት መላእክት ወደ ከተማዋ ገብተዋል። ያን ነው የሚለው። ሁለቱም ሰዎች ሎጥን አሉት ነው፣ ከዚህ ሌላ ማን አለህ? አማችም ቢሆን ወንድ ልጅም ቢሆን ወይም ሴት ልጅ ብትሆን በከተማይቱ ያለህን ሁሉ ከዚህ ስፍራ አስወጣቸው። ከየት? ከሰዶም።
አስወጣቸው። እኛ ይህን ስፍራ እናጠፋለንና ጩኸታቸው በእግዚአብሔር ፊት ትልቅ ሆኗልና እናጠፋቸውም ዘንድ እግዚአብሔር ሰዶናልና። ይገርማል። እናጠፋቸው ዘንድ what እናጠፋቸው ዘንድ እግዚአብሔር ሰዶናልና። ሎጥም ወጣ፣ ልጆቹን ለሚያገቡት ለአማቾቹም ነገራቸው፣ አላቸውም ተነሱ፣ ከዚህ ስፍራ ውጡ፣ እግዚአብሔር ይህችን ከተማ ያጠፋልና። ማለት እኮ ወንጌል ነው የሚሰብክላቸው፣ የምስራች ነው። እንድትድኑ ውጡ ሊላቸው ነው። ያጠፋልና። ለአማቾቹ ግን የሚያፌዝባቸው መሰላቸው። ምን መሰላቸው? የሚያፌዝባቸው መሰላቸው። ጎህም በቀደደ ጊዜ መላእክት ሎጥን ተነሳ፣ ሚስትህንና ከዚህ ያሉትን ሁሉ ሁለቱን ሴቶች ልጆችህን ውሰድ፣ በከተማይቱ ኃጢአት እንዳትጠፉ፣ በከተማይቱ ኃጢአት እንዳትጠፉ፣ በከተማይቱ ኃጢአት እንዳትጠፉ እያሉ ያስቸኩሉት ነበር። እርሱም በዘገየ ጊዜ እግዚአብሔር ስላዘነለት እነዚያ ሰዎች የእርሱን እጅ የሚስቱንም እጅ የሁለቱን ሴቶች ልጆቹንም እጅ ይዘው አወጡትና በከተማይቱ ውጭ አስቀመጡት። በቃ ነው ና ውጣ ብለው ነው ያስወጡት። ወደ ሜዳም ካወጡት በኋላ እንዲህ አለው፣ ራስህን አድን፣ ወደ ኋላ ወደ ኋላ አትይ። እስቲ ወደ ኋላ አትይ በሉ። በዚህም ዙሪያ ሁሉ አትቁም፣ እንዳትጠፋም ወደ ተራራው ሸሽተህ አምልጥ። ሎጥም አላቸው፣ ጌቶች ሆይ እንዲህስ አይሁን፣ እነሆ ባሪያህ በፊትህ ሞገስን አግኝቷል። ነፍሴን ለማዳን ያደረግህልኝን ምሕረት እንም አብዝተሃል። ክፉ እንዳያገኘኝና እንዳልሞት ወደ ተራራው ሸሽቼ አመልጥ ዘንድ አልችልም፣ አቅም የለኝም ማለት ነው። እነሆ ይህች ከተማ ወደ እርሷ ሸሽቶ ለማምለጥ ቅርብ ናት፣ እርሷም ትንሽ ናት። ነፍሴን ለማዳን ወደ እርሷ ሸሽቼ ላምልጥ፣ እርሷ ትንሽ ከተማ አይደለችምን? እርሱም አለው የተናገርሃትን ከተማ እንዳላጠፋት እነሆ በዚህ ነገር የላከኝን ተቀብያለሁ። በቶሎ ወደዚህ ሸሽተህ አምልጥ፣ ወደዚያ እስክትደርስ ድረስ ምንም ነገር አደርግ ዘንድ አልችልምና። ስለዚህ የዚያች ከተማ ስም ዞዓር ተባለ ይላል። ጌታ ሆይ እናመሰግንሃለን። አንተ መልካም ነህ። ክብር ምስጋና ከዘላለም እስከ ዘላለም በሰማይም በምድርም አምላካችን ሆይ ለአንተ ብቻ ይሁን። ጌታ ሆይ አስተምረን፣ እኔን አስተምረኝ። የዕለት እንጀራዬን የዕለትን ቃል ስጠኝ ጌታ ሆይ። ሰው በእንጀራ ብቻ አይኖርም ከእግዚአብሔር አፍ በሚወጣ ቃል ጭምር ነው እንጂ ተብሎ ተጽፏል። የቃሉን እንጀራ የዕለቱን እንድትሰጠን ጌታ ሆይ፣ እንድታስተምረን፣ እንድታነቃቃን፣ በመንገዳችን ላይ እንድታጸናን አንተ ተናገረን። ይሄን ቃል ሊለቅም እኛን ሊያደክም የሚመጣ ማናቸው ክፉ መንፈስ በጌታ በኢየሱስ ስም ይወገድ፣ እግዚአብሔር ይገስጸው። ጌታ ሆይ ይህ ቦታ አንተ ያለህበት ሁለት ወይም ሶስት በስምህ በተሰበሰብንበት ጌታ ሆይ አንተ እንደምትገኝ ነግረህናልና በዚህ እንዳለህ እናምናለንና አንተ ተናገረን። እኔንም ያሬድን ተጠቀምብኝ። እኔ የምነግራችሁ ቃል መንፈስም ነው ሕይወትም ነው ያልክ ጌታ ዛሬ በእኔ የምትናገረው ቃል መንፈስም ሕይወትም ሆኖ ወደ ቅዱሳን ልብ እንዲገባ ጸልያለሁ። በጌታ በኢየሱስ ስም አምነን እንጸልያለን። አሜን፣ አሜን፣ አሜን። አሁን ደግሞ ሌላ ቦታ ልውሰዳችሁና ላንብብላችሁ። ሉቃስ ምዕራፍ 17፣ ሉቃስ ምዕራፍ 17 የሚያስገርም ክፍል ነው። የማነብላችሁ ከቁጥር 20 ጀምሮ እስከ 33 ነው። በደንብ ስሙኝ። ፈሪሳውያን የእግዚአብሔር መንግስት መቼ ትመጣለች ብለው ቢጠይቁት፣ ፈሪሳውያን ናቸው የጠየቁት። ማን የጠየቀው? ፈሪሳውያን ቢጠይቁት መልሶ የእግዚአብሔር መንግስት በመጠባበቅ አትመጣም፣ ደግሞም እነኋት በዚህ ወይም እነኋት በዚያ አይሏትም፣ እነሆ የእግዚአብሔር መንግስት በመካከላችሁ ናትና አላቸው። ለምን? ምክንያቱም የእግዚአብሔር መንግስት ንጉስ የሆነው ጌታ ኢየሱስ ከነሱ ጋር ነው። ጌታ ባለበት መንግስቱ አለ።
አሁን የአንድ ሀገር መንግስት ፕሬዚደንት ባለበት መንግስቱ አለ አይደለ? የአንድ ሀገር ጠቅላይ ሚኒስትር ባለበት ያ መንግስት አለ። እንኳን እሱ አይደለም የዛ ሀገር መንግስት ፕሬዚደንት ባይኖርም ኤምባሲው ባለበት መንግስቱ አለ። እግዚአብሔር አምላካችን ስሙ ይባረክ። ስለ እግዚአብሔር መንግስት፣ ስለ ሰማይ መንግስት ወንድማችን ሙሌ በደንብ አድርጎ አስተምሮናልና እናውቃለን፣ ብዙ ተረድተናል። ከዛ ምን ይላል ቁጥር 22? ለደቀ መዛሙርቱ ግን ልክ እንደነሱ አይደለም የተዋቸው። ለደቀ መዛሙርቱ ግን ነገሩን ማስረዳት ጀመረ ጌታ ኢየሱስ ክርስቶስ። ለደቀ መዛሙርትም እንዲህ አለ፣ ከሰው ልጅ ቀኖች አንዱን ልታዩ የምትመኙበት ወራት ይመጣል፣ አታዩትምም። እነርሱም እነሆ በዚህ ወይም እነሆ በዚያ ይሏችኋል፣ አትሂዱ፣ አትከተሏቸውም። መብረቅ በርቆ ከሰማይ በታች ካለው ከአንድ አገር ከሰማይ በታች ወዳለው ወደ ሌላ ሀገር እንደሚያበራ የሰው ልጅ ማለት ጌታ ኢየሱስ በቀኑ እንደዚሁ ይሆናል። አስቀድሞ ግን ብዙ መከራ እንዲቀበል ማለት ስለሚሞትበት ከዚህም ትውልድ ቀና ላድርገው በደንብ ማንበቢያ። አስቀድሞ ግን ብዙ መከራ እንዲቀበል ከዚህም ትውልድ እንዲጣል ይገባዋል። ማን? ጌታ ኢየሱስ ክርስቶስ። ወደ እርሱ ወደ ሆኑት መጣ፣ የእርሱ የሆኑት ግን አልተቀበሉትም። በኖህ ዘመንም እንደሆነ በሰው ልጅ ዘመን ደግሞ እንዲሁ ይሆናል። ኖህ ወደ መርከብ እስከገባበት ቀን ድረስ ይበሉና ይጠጡ ያገቡና ይጋቡም ነበር። የጥፋት ውሃም መጣ፣ ሁሉንም አጠፋ። ማንን አጠፋ? ይበሉና ይጠጡ ያገቡና ይጋቡ የነበሩትን በሙሉ አጠፋ። ኖህ ወደ መርከብ እስከገባበት ቀን ድረስ ይበሉና ይጠጡ ያገቡና ይጋቡም ነበር። የጥፋትም ውሃ መጣ፣ ሁሉንም አጠፋ። እንዲሁም በሎጥ ዘመን እንደሆነ ይበሉ ይጠጡም፣ የሎጥማ ይገዙም ይሸጡም ነው አይደል የሚለው? ይገዙም ይበሉ ይጠጡም ይገዙም ይሸጡም ይተክሉም ቤትም ይሰሩም ነበር። Business as usual normal። ሎጥ ከሰዶም በወጣበት ቀን ግን ከሰማይ እሳትና ዲን ዘነበ፣ ሁሉንም አጠፋ። የሰሩትን ቤት የዘሩትን እርሻ ምንም የቀረ ነገር የለም። የሰው ልጅ የሚገለጥበት ቀን እንዲሁ ይሆናል። የሰው ልጅ የሚገለጥበት ቀን እንዲሁ ይሆናል፣ ድንገት ይሆናል። በዚያም ቀን በሰገነት ያለ በቤቱ ያለውን ዕቃ ሊወስድ አይውረድ፣ እንዲሁም በእርሻ ያለ ወደ ኋላ አይመለስ ይልና የሎጥን ሚስት አስቧት። ተመልከቱ፣ ለምን እናስባት? የሎጥ ሚስት ስለምንድን ነው የምትታሰበው? መጽሐፍ ቅዱስ ውስጥ ሌሎች ብዙ ብርቱ ሴቶች አሉ። ዲቦራ አለች አይደል? እግዚአብሔር የተመሰገነ ይሁን። የራሱ የጌታ ኢየሱስ ክርስቶስ እናት ማርያም አለች። ጌታ ኢየሱስ ግን መርጦ አስታውሷት። በተለይ መደበኛው ትርጉም አስብ፣ እዚህ ላይ ምንድን ነው የሚለው? የሎጥን ሚስት አስቧት የሚለውን የሎጥን ሚስት አስታውሱ ነው ያለው። አስታውሷት። ሌላን ሰው ጌታ ኢየሱስ አስታውሱ ብሏል አላለም። እርግጥ ነው ማርያምን ይሄ የመንግስት ወንጌል በተሰበከበት ሁሉ የእሷ ስም አብሮ ይነሳል፣ ይሰበካል። ግን የሎጥን ሚስት ግን አስታውሷት፣ እንዳትረሷት። እኔ ቅድም የወንድም ኤልያስን ስም ለመያዝ ስንቴ ነው ደጋግሜ የጠየቅኩት። ስለሸመገልኩኝ በቃ ችግር ስለሆነ ነው። የሎጥን ሚስት ግን መርሳት የለብኝም። ያንተንም አልረሳም። ይህች ሴት ስሟ እንኳን አይታወቅም። ስሟ እንኳ አልተጻፈም። የተጻፈችውም ሁለት ቦታ ነው። አሁን ያነበብኩላችሁ ክፍል ዘፍጥረት ምዕራፍ 19 እና ሉቃስ ምዕራፍ 17 ላይ ነው። የምትገርም ሴት ነች። ጌታ ኢየሱስ እንዳትረሷት። እዚህ ላይ ጌታ ኢየሱስ ክርስቶስ እየተናገረ ያለው ስለ ምጽአቱ ነው። ስለ ምጽአቱ ሲናገር ያነሳቸው ሰዎች ሶስት ሰዎች ናቸው። አንዱ ኖህ ነው፣ ሁለተኛው ሎጥ ነው፣ ሶስተኛው የሎጥ ሚስት ናት። ሁለቱ የዳኑ፣ አንዷ ግን የጠፋች ናት አይደል? ሁለቱ ድነዋል። እግዚአብሔር አምላካችን ስሙ ይባረክ። እና ጌታ ኢየሱስ ክርስቶስ ይሄን የተናገረበትን ምንባቡን ስንመለከት ስለ እግዚአብሔር መንግስት መጀመሪያ የጠየቁትን ፈሪሳውያንን ምንም ሊረዱ የእግዚአብሔርን ምስጢር ማወቅ ስላልተሰጣቸው ምን አላቸው? እዚህ ናት እዛ ናት አይደለም የሚባለው፣ የእግዚአብሔር መንግስት በመካከላቸው ናት አለና ወደ ደቀ መዛሙርቱ ግን ዞረና እንዲህ አለ፣ ከሰው ልጆች ቀናች አንዱን ማየት ከፈለጋችሁ ብሎ መዘርዘር ይጀምርና ማስጠንቀቅ ነው የጀመረው። እንደ ኖህ ዘመን ነው የሚሆነው፣ እንደ ሎጥ ዘመን ነው የሚሆነው እያላቸው ነው ያለው። እኛ መዳን እንፈልጋለን አይደል? አይደል? ሄኖክ ድነናል፣ ድነናል፣ ደግሞም እንድናለን ነው እኛ የምናምነው ፕሮቴስታንቶች። በጌታ ቀን እንድናለን አይደል? እግዚአብሔር አምላካችን ስሙ የተባረከ ይሁን። የሚገርመው ግን ይሄ ኖህ የሚባለው በጣም ጻድቅ ሰው ስለሆነ እግዚአብሔር ምድርን ለማጥፋት ሲወስን ወደ እሱ ሄደና መርከብ ስራ አለ። እርሱም ደግሞ እሺ ብሎ መርከብን ሰራ። ሰው ሁሉ በዚያ ሁሉ ዘመን መርከቡ ረጅም ጊዜ ስለወሰደ በሚሰራበት እያየው ይሄ ሰው ምን ነካው አውላላ ሜዳ ላይ እያለ በፍጹም ይዘባበቱበት ነበር እንጂ ፈጽሞ የዝናብ ውሃ መጥቶ ሰው እንደሚጠፋ አላመኑም። ዝናብ ብቻ አይደለም ምድርም ነው አይደል? ቀላይ ሁሉ ተከፈተ። እንግዲህ ተመልከቱ፣ ያ ሁሉ ውሃ ምድርን ሲሸፍን። ለመሆኑ ሰሞኑን ብዙ ጎርፎች አይታችኋል አይደል? በሀገራችን በኢትዮጵያ በዚህም በአውሮፓ ጎርፍ ሰው ሲደመስስ አይታችኋል። በኃይል መኪናውን ምኑን ማግበስብሶ ሲሄድ፣ ያ ግን ከዚያም በላይ ነው የነበረው። ከዚያም በላይ የኛ ሰፈር ታስታውሳላችሁ፣ 2021 ዓመተ ምህረት እንዳለ አህርታል ጥርግ ብሎ ያ የሚያምረው አህርታል የኛ ሰፈር፣ ያ የወይኑ እርሻ፣ ያ ሁሉ የሚያምሩ የጀርመን ከተሞች በሙሉ ተደመሰሱ። የኖህ ዘመን ግን እንደዛ አለ፣ ከዚያም በላይ ነው። The whole world ነው በውሃ የተሸፈነው። እና ጌታ ኢየሱስ ምን አላቸው? እንደዛን ጊዜ ይሆናል አላቸው። በሱ ጊዜ ያገቡ ይጋቡ ነበረ አይደል? እንደዛ ነው የሚለው። በቃ ኑሮ ነበረ። ማንም የሎጥን ስብከት የኖህን ወንጌል ያመነ የለም፣ ያመነው የለም። ዘፍጥረት ምዕራፍ 6 ላይ ነው የኖህ ታሪክ ያለው። እንደዚህ ይላል። ዘፍጥረት 6 ከ8 እስከ 9 ኖህ በእግዚአብሔር ፊት ሞገስን አገኘ። ኖህም በትውልዱ ጻድቅ ፍጹምም ሰው ነበረ። ኖህ አካሄዱን ከእግዚአብሔር ጋር አደረገ። ከእግዚአብሔር ጋር ያደረገ ስለሆነ እግዚአብሔር አምላክ ምሕረት አደረገለትና መርከብ እንዲሰራ ነገረው። ማን የሚድንበት? እርሱና ቤተሰቡ። በነገራችን ላይ ሐዋርያት ሥራ ምዕራፍ 16 ላይ ሄዳችሁ ስታነቡ እመን አንተና ቤተሰብህ ትድናላችሁ የሚል ቃል ታገኛላችሁ አይደል? ይላል ጳውሎስ ነው እንደዛ ያለው። እመን አንተና ቤተሰብህ። አሁን የኖህ መርከብ እሱና ቤተሰቡ የዳኑባት መርከብ ናት። የሎጥ መርከብ ይቅርታ፣ የሎጥ ማምለጥ እሱና ቤተሰቡ የዳኑበት መንገድ ነው። እግዚአብሔር አምላካችን እኛንም ቤተሰባችንንም ያድናል። አሜን። ልጆቻችን ይድናሉ። እግዚአብሔር አምላካችን ስሙ ይባረክ። በዚህ መሰረት ላይ ሆነን እንጸልያለን። እኛ ደግሞ የተሰራ መርከብ አለን፣ ስሙ ኢየሱስ ይባላል። በኢየሱስ ካመኑ ይድናሉ። ስለዚህ ኢየሱስ እንነግራቸዋለን፣ ወደ መርከቡ ግቡ፣ ወደ ጌታኑ እንላቸዋለን። አሜን። እግዚአብሔር አምላካችን ስሙ ይባረክ። ዕብራውያን 11:7 ላይ ምን ይላል? ስለ ኖህ እምነት ሲናገር ኖህ ገና ስለማይታየው ነገር ስለማን ስለማይታየው ነገር ተረድቶ እግዚአብሔርን እየፈራ ቤተሰቦቹን ለማዳን መርከብን በእምነት አዘጋጀ። በምን? በእምነት። በዚህም ዓለምን ኮነነ፣ በእምነት የሚገኝም ጽድቅ ወራሽ ሆነ። ለካ አብርሃም ብቻ አይደለም፣ አብርሃምም አመነ ጽድቅ ሆኖ ተቆጠረለት ተብሎ የተጻፈው፣ ኖህም አመነ ጽድቅ ሆኖ ተቆጠረለት። እንደዛ ነው የሚለው አይደል? በእምነት የሚገኝ ጽድቅ ነው የሚለው፣ ወራሽ ሆነ፣ አመነ። እኛም አምነናል። በእምነት የሚገኝን ጽድቅ አግኝተናል። በኢየሱስ ስላመንን፣ በራሳችን ሳይሆን በኢየሱስ ስላመንን። አሜን። ወደ መርከብ ውስጥ ገብተናል። እግዚአብሔር አምላካችን ስሙ ይባረክ። ግን መርከቡ ገና አልተዘጋምና እንዳትወጡ። እግዚአብሔር አምላክ ስሙ ይባረክ። አሜን። ዝናቡ የሚዘንብበት ጊዜ ይመጣል። ማለትም በጌታ የሆኑት ከፍ ከፍ የሚሉበት፣ በጌታ ያልሆኑት የሚዋጡበት ጊዜ ይመጣል። ስለ ኖህ ጥቂት ልናገርና እናንተ አንብቡት። አንደኛ ጴጥሮስ 3:20 ላይ፣ አንደኛ ጴጥሮስ 3:20 ላይ ጥቂት ማለትም ስምንት ነፍስ በውሃ የዳነበት መርከብ ሲዘጋጅ የእግዚአብሔር ትዕግስት፣ የእግዚአብሔር ትዕግስት፣ የእግዚአብሔር ትዕግስት በኖህ ዘመን አይደል የሚለው? የእግዚአብሔር ምን? እስቲ ትዕግስት በሉ። ትዕግስት በኖህ ዘመን በቆየ ጊዜ ቀድሞ አልታዘዙም። ሰዎቹ ግን አልታዘዙም። ስላልታዘዙ ምን ሆኑ? They perished፣ ጠፉ። ስለዚህ ጌታ ኢየሱስ ምንድን ነው የሚለው? እኔ እመጣለሁኝ፣ የእግዚአብሔር መንግስት ይመጣል፣ ግን እስከዚያ ድረስ ነው የሚለው። ስለ ኖህ አስቡ፣ የኖህን ጊዜ አስቡ ብሎ ይናገራል። እግዚአብሔር አምላካችን ስሙ ይባረክ። ጊዜ ሳልገድል ወደሚቀጥለው ልሂድ። እግዚአብሔር ይመስገን። ምን ይላል? ይበሉና ይጠጡ ነበረ፣ ያገቡና ይጋቡ ነበረ። They are busy። በዚህ ዓለም ጉዳይ busy ነበሩ። ልክ እንደኛ ማለት እኮ ነው። ማለት እኛም እንበላለን እንጠጣለን፣ እኛም ልጆቻችንን እንድራለን። እኛ እንኳ ካገባን ቆየ፣ ልጆቻችንን እንድራለን አይደለ? እግዚአብሔር ይመስገን ይጋባሉ እነሱ። እግዚአብሔር የተመሰገነ ይሁን። ስለዚህ ምን አለ? ኑሮ normal ሲመስል please ያን ጊዜ አስቡ። ነገሩ የሆነው ድንገት ነው። ጌታ እንደ ሌባ ይመጣል ነው ተብሎ የተጻፈው። ነገሩ የሆነው ድንገት ነው እና ድንገት ስለሚሆን እባካችሁን አትርሱት። የጌታ ምጽአት ድንገት እንደሚሆን አንረሳም። አሜን አሜን። ሄኖክዬ እግዚአብሔር አምላክ ስሙ ይባረክ። ሁለተኛው ደግሞ ሎጥ ነው። ሎጥ እንዴት ጻድቅ እንደሆነ ሲናገር አንዴ እግዚአብሔር ምን ይላል? በአብርሃም ምክንያት ነው ያዳነው ይላል። በሌላ ጊዜ ደግሞ ጻድቅ ሎጥም ልቡን አይደል በዛ በሚደረገው ነውር በጣም አዝኖ ነበረ ብሎ ይናገር። መደበኛው ትርጉም የያዘ ሰው አለ? እስኪ መደበኛውን እስከዛው አንቺ ሕዝቅኤል 16 አልጻፍኩትም። እሺ ሕዝቅኤል 16 ቁጥር 49ን እያወጣሽ እኔ ቀጥላለሁኝ። ዘፍጥረት 19:29 ላይ ስለ አብርሃም ሲል ሎጥን እንደማረው ይናገራል። እዛ ላይ ምን ይላል? ዘፍጥረት 19:29 ላይ እግዚአብሔርም እነዚያን የአገር ከተሞች ባጠፋ ጊዜ አብርሃምን አሰበው። አብርሃም የሚባል በእምነት የጸደቀ ሰው ስላለ ብሎ አሰበውና ሎጥ ተቀምጦበት የነበረውን ከተማ ባጠፋ ጊዜ ከዚያ ጥፋት መካከል ሎጥን አወጣው፣ ስለ አብርሃም ብሎ ማረው ነው የሚለው እዛ ላይ አይደል? እዛ ነው ሐሳቡ። ሁለተኛ ጴጥሮስ 2 ከ6 እስከ 10 ስታነቡ ደግሞ ከ5 ጀምሮ አውጣውና እናንብበው። እግዚአብሔር ይባርክ። ዛሬ ዝም ብዬ እንዲህ ይላል፣ ለቀደመው ዓለም ሳይራራ ከሌሎች ሰባት ጋር ጽድቅን የሚሰብከውን ኖህን አድኖ በኃጢአተኞች ዓለም ላይ የጥፋትን ውሃ ካወረደ ይልና ቁጥር 6 ኃጢአትንም ያደርጉ ዘንድ ላሉት ምሳሌ አድርጎ ከተማዎችን ሰዶምንና ጎሞራን አመድ እስኪሆኑ ድረስ አቃጥሏልና ገልብጦ ከፈረደባቸው ጻድቅ ሎጥም በመካከላቸው ሲኖር እያየና እየሰማ ዕለት ዕለት በአመፀኛ ስራቸው ጻድቅ ነፍሱን አስጨንቆ ነበርና በአመፀኞች ሴሰኛ ኑሮ የተገፋውን ያን ጻድቅ ካዳነ ይላል። አሁን ደግሞ እዚህ ላይ ምንድን ነው የሚለው? ሎጥ ራሱ ጻድቅ ነበረ ብሎ ነው የሚነግረን አይደል? Is that right? ትክክል ነው አይደል? እግዚአብሔር አምላካችን ስሙ ይባረክ። እግዚአብሔርን የሚያመልኩትን እንዴት እንዲያድን በደለኞችን ይልቁንም በርኩስ ምኞት የስጋን ፍትወት እየተከተሉ፣ እነማን ናቸው የስጋን ፍትወት የሚከተሉ? ሰዶማውያን የሚመላለሱትን ጌትነትንም የሚንቁትን እየቀጣቸው ለፍርድ ቀን እንዴት እንዲጠብቅ ያውቃል። ደፋሮችና ኩሮች ሆነው ስልጣንን ያላቸውን ሲሳደቡ አይንቀጠቀጡም። እችን ነገር ያዛትና ሰንዬ ታንብብልን። ሕዝቅኤል 16 ከ49። ስለ ሰዶም ኃጢአት ምን ታውቃለህ? ሰዶማዊነት ሲባል ምን ይመስላል? እሱ ብቻ አይደለም፣ እኛ እሷን ነው እንጂ መርጠን ያወጣናት። ሰዶማዊነት ሌላም ኃጢአት አለው። ጌታ እግዚአብሔር አምላክ ለምን ሰዶምን እንዳጠፋ እዛ ላይ ይናገራል።
Okay። እነሆ የእህትሽ የሰዶም ኃጢአት ይህ ነበር፣ እርሷና ሴት ልጆቿ
የሰዶም ኃጢአት ይህ ነበር።
እርሷና ሴት ልጆቿ እብሪተኞች፣ ጥጋበኞችና ደንታቢሶች ነበሩ። ድሆችና ችግረኞችንም አይረዱም ነበር።
አይረዱም ነበር። እሺ፣ ለምን እንዳጠፋቸው ነው የሚናገረው እግዚአብሔር። ከዛ ግን የባሰውን ሲያደርጉ ስሟ።
ችግረኞችንም አይረዱም ነበር፣ ኩራተኞች ነበሩ። በፊቴ አጸያፊ ተግባር መፈጸማቸውን ባየው ጊዜም አስወገድኳቸው።
ጌታ ይባርክ። ደግመሽ ታነቢዋለሽ። እግዚአብሔር ያስወገዳቸው የሰዶም ኃጢአት ይሄ ነው አለ። ትዕቢት፣ ጥጋብ፣ ኩራት፣ እዛኛው ትርጉም ላይ ስንፍና፣ ይሄ ሁሉ የሰዶም ኃጢአት። ግን ከዛ በኋላ እዛ ላይ የሚናገረው ስለ ኢየሩሳሌም ነው። ኢየሩሳሌምን ሰማርያ እህትሽ ናቸው ካላት በኋላ የሶዶምን ኃጢአት ልንገርሽ ነው የሚላት። አሁን ሁሉ
Okay። እነሆ የአጎትሽ የሰዶም ኃጢአት ይህ ነበር። እርሷና ሴት ልጆቿ እብሪተኞች፣ ጥጋበኞችና ደንታቢሶች ነበሩ። ድሆችና ችግረኞችንም አይረዱም ነበር። ኩራተኞች ነበሩ። በፊቴ አጸያፊ ተግባር መፈጸማቸውን ባየው ጊዜ አስወገድኳቸው።
እግዚአብሔር ይባርክ። ስኒ ትዕቢተኝነት እዛ ላይ ጥጋበኞች የሚለው በዚህኛው ላይ እንጀራ ዝም ብለው እየበሉ ይሄ በቃ በላተኞች የሚለውን ነው የሚሰጠው ትርጉም። አሁን እኛ ሰዶማዊነት ሲባል ሽፉልነት ብቻ አይደለም፣ ትዕቢተኝነት ሰዶማዊነት ነው። እዛ ነው እግዚአብሔር ነው ያለው። ኩራት ሰዶማዊነት ነው። እብሪት ሰዶማዊነት ነው። ድሆችን አለመርዳት። ይህን አስባችሁ ታውቃላችሁ? በዚህ ምክንያት ነው ያጠፋኋቸው አለ እግዚአብሔር። በኋላ ግን አጸያፊ ነገር ባደረጉ ጊዜ አለ አጠፋኋቸው። እግዚአብሔር ከዚህ ይጠብቀን። አሜን። እኛ ሰዶማዊነት ሲባል ሽቡል ብቻ ይመስላል። እርግጥ ነው እሱን ነው መጨረሻ ላይ በፊት አጸያፊ ነገር ባደረጉ ጊዜ ነው የሚለው አጠፋኋቸው። ይሄን ሁሉ ታግሶ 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 ለዚህ እኮ ነው እዚህ ላይ አሁን ቁጥር ስንት መሰላችሁ? 9ና 10 ጌታ እግዚአብሔር የሚያመልኩትን ከፈተና እንዴት እንዲያድን በደለኞችንም ይልቁም በርኩስ ምኞት የስጋን ፍትወት እየተከተሉ የሚመላለሱትን ሰዶማውያንን ጌትነቱን የሚንቁትን ትዕቢተኞችን አይደለ እየቀጣቸው ለፍርድ እንዴት እንዲጠብቅ ያውቃል። ደፋሮችን፣ ኩሮችን እየነገረን ያለው ስለምንድን ነው? ስለ ሕዝቅኤል ምዕራፍ 16 ቁጥር 49 ሆነው ስልጣን ያላቸውን ሲሳደቡ አይንቀጠቀጡም። እግዚአብሔር ከዚህ ሁሉ ያድነን። አሜን። ስለዚህ እግዚአብሔር አምላካችን ሰዶምን እንዲሆን አገኛትና ሊያጠፋት ሄደ። ሰዶምን ሊያጠፋት ሲሄድ ግን ሎጥን አሰበው። አንደኛ ለአብርሃም ሲል፣ ሁለተኛ እሱም ራሱ በዚያ ከተማ ኃጢአት ልቡ ተጨንቋል። ግን እንዴት ነው ወደዛ የሄደው? ወደዛ የሄደው መሬቱ ስላማረ በዛ ሄዶ በየት ነው የተቀመጠው? በበር ነው አይደል? በር ላይ ነው የተቀመጠው፣ በከተማው በር ላይ። ምን ማለት ነው? ፈራጅ ሆኗል ማለት ነው። የሚመጡትን welcome የሚለው እሱ ነው። Almost ማንም ያልሰጠውን ስልጣን ይዟል ማለት ነው። ከተማይቱ በር ላይ ከሚቀመጡት እንዲያውም እሱ ነበር የሚቀመጠው። ስለዚህ ሰዎቹ መጡና እነዚህ ሁለቱ መላእክት አይ ወደ ከተማው አደባባይ ሄደና ነው፣ በፍጹም እኔ ቤት ነው የምታድሩት። በአንድ በኩል ይሄ ጥሩ ነው፣ እንግዳ መቀበሉ ሳያውቅ መላእክትን ተቀብለዋል ተብሎ ተጽፎ የለ። የሚገርማችሁ ግን በጣም የሚያናድድ ነገር ደግሞ ሲያደርግ ታገኙታላችሁ። የከተማዋ ሰዎች መጡና ሁለቱ ወደ ቤት የገቡትን ሰዎች አውጣልን እንደርስባቸው ዘንድ፣ መደበኛ ትርጉም የግብረ ሥጋ እንፈጽምባቸው ዘንድ ነው የሚለው። አውጣልን እነሱን ሲሉት ኧረ በፍጹም ቤቴ ውስጥ ገብተዋል፣ ሁለት ወንድ የማያውቁ ሴት ልጆች አሉኝና እንዴት ሰው እንዲህ ይላል? ሁለት ወንድ የማያውቁ ሴት ልጆች አሉኝና እነሱን ላውጣቸውና እንደፈለጋቸው አድርጉባቸው ነው አይደል ያለው። በጣም ያሳዝናል። ለምን እነዚሁን ልጆቹን እንዲህ እንዳለው መጨረሻ ከሱ ነው የወለዱት፣ ከራሱ ከአባቱ incest። እነሱ አይደሉም ግን አርስታቸው። ይሄ ሁሉ ሲሆን ማን ያያል? የሎጥ ሚስት ታያለች። የሎጥ ሚስት እያየች ነው። ይህች ሴት የዚያ አገር ሴት ነች፣ የሰዶም አገር ሴት ነች።
ይህቺ ሴት ከነ አብርሃም ዘር አይደለችም፣ ግን አብርሃምን ታውቃለች። እግዚአብሔር በእውነት በአንድ በኩል ታሳዝነኛለች እውነት ለመናገር። ስለዚህ መብላት፣ መጠጣት፣ መግዛት፣ መሸጥ፣ ተክል መትከል፣ ፍሬ ማብዛት፣ ቤት መስራት፣ ይህን ሁሉ ማድረጉ ስህተት ባይሆንም በዚህ ላይ ተመስጦ ሰው በኑሮ ላይ በምድራዊ ነገር ላይ ተመስጦ ሰማያዊውን ነገር ረስቶታል። ድሮ በኦርቶዶክስ ቤተክርስቲያን በሁዳዴ ጸሎት ሰሞን የሚዘመር አንድ መዝሙር ነበረ። ስጋ ዘብ ጠብሼ በእሳት ላይ ወድቄ ነበር ሳላይ ስጋዬ ስጋዬን ሳይ። ታውቁታላችሁ? ስጋ ስጋዬን እያየሁኝ እሳት ውስጥ ገብቼ ነበር ማለት ነው። እነዚህ ሰዎች የሚያስቡት ሁሉ ስለ ስጋ ነው። በሎጥ ቢያስጠነቅቃቸው ያፌዙበታል። በኖህ ጊዜ ቢያስጠነቅቃቸው የሚሰማ የለም። መጨረሻ ላይ ግን ሁሉም ጠፉ። ጌታ ግን ይህን ሁሉ ካነሳ በኋላ የሎጥን ሚስት አስቧት። እንዲህ ተስካር አውጡላት እያለን ነው እንደ ሄኖክዬ? አይደለም። እሷ በዚህ ውስጥ ጠፍታለች። እሷ በዚህ ውስጥ ጠፍታለች። መላእክት መጡና እጆቻቸውን ይዘው መንጭቀው አወጧቸው። እቺ ሴት አብራ የወጣች ነች። ከሚጠፋው ከተማ ወጥታለች። ግን የሚጠፋው ከተማ ውስጥ ያለው ነገሯ ይጎትታታል። የሚጠፋው ከተማ ውስጥ ምንድን ነው ያላት? እናቷ፣ አባቷ፣ አገሯ እኮ ነው እየተቃጠለ ያለው። ከላይ የሚፈስባቸው ዲን ነው ማለት sulfuric acid ነው እየፈሰሰበት ያለው ከተማው። እንዴት ብሎ ጥሎ መውጣት ይቻላል? Okay፣ ሎጥ እንኳን ድሮውንም የተሻለ ቦታ ካገኘ ሮጦ መሄድ ይወዳል። እሷ ግን እንደዛ አይደለችም። የዛ ሀገር ሰው ነች። የዛ ሀገር ሰው ነች። አብራ የወጣች ጥላ ለመሄድ ግን አቅም ያነሳት ሴት ነች። እግዚአብሔር አምላክ ማስተዋልን በዚህ ውስጥ ይስጠን። እኛ ከዓለም ወጥተናል፣ ግን ዓለም ይጎትተናል። ወደ ዓለም አንዳንዴ ፊታችንን እናዞራለን። ዓለምና በዓለም ያለው ሁሉ ምንድን ነው? የዓይን አምሮት፣ የስጋ ምኞት፣ ስለ ገንዘብ የሆነ መመካት ነው አይደል? ዓለምን የሚወድ የእግዚአብሔር ፍቅር በእርሱ ዘንድ እንደሌለ ተጽፏል። ግን የሚስበን ነገር በጣም ብዙ ነው። Even እንኳ ስብከቶቻችን የሚጥሙት ሰውን የሚሰበስቡት ምድራዊ ነገር ሲነገር ነው እንጂ አምልጥ የሚል ነገር ከዚህ ዓለም ሊጠፋ ካለው ዓለም በከተማው ኃጢአት እንዳትጠፉ ውጡ ስለ ከሌ ነግሬያችኋለሁ አይደል? ይህቺ ሴት ግን ወደፊት እንዳትሄድ ከኋላ ያለው ገመድ ይስባታል። ወደኋላ እንዳትመለስ አብራ ልትጠፋ ትችላለች። መሀል ላይ ናት። መሀል ላይ ነች። በወደፊትና በነበረችበት መካከል በመሀል ላይ ቆማ ያለች ሴት ነች። እስረኛ ነች። የቤተሰብ ጉዳይ አለ። የሀገር ጉዳይ አለ። እኛ እንኳን እዚህ ሆነን ስለ ኢትዮጵያ ስንቴ ነው የምናስበው አይደል? ይሄ ሁሉ ጉዳይ ያለባት ሴት እንዴት ብላ ትውጣ? እያዘንኩላት አይደለም፣ ወይም ደግሞ እያደነቅኳትም አይደለም። እንዲሁ ግን ታሳዝነኛለች ያልኩት ለምንድን ነው? የተያዘችበት ገመድ ቀላል አይደለም። የቤተሰብ ጉዳይ ነው፣ የሀገር ጉዳይ ነው። ወደኋላ መመለስ በጣም አይቻልም። አብሮ መጥፋት ነው። ወደፊት መሄድ አይቻልም። እየጠፉ ያሉ ዘመዶች ነው። ሐዋርያ ጳውሎስ ስለነሱ እኔ ምነው የተረገምኩ በሆንኩ እንዳለው በስጋ ዘመዶቼ ስለሆኑት ነው አይደል ያለው ሮሜ መጽሐፍ ላይ። ይህችም ሴት ስለ ስጋ ዘመዶቿ ትጨነቃለች። እኔ አሁን ኢትዮጵያ ውስጥ የሆነ ነገር ተፈጥሮ እናቴ ላይ ወንድሞቼ ላይ ነገር ቢደርስ በጣም ያመኛል።
ስለዚህ እቺ ሴት አብራ መሮጥ አልቻለችም። ለዚህ ነው ቅድም ሙሉዬ ስትጸልይ እንጨክነን ወደፊት እንድንሄድ ኃይል ስጠን እያለች ስትናገር፣ አይ ጌታ ዛሬ የሰጠኝ መልእክት ትክክል ነው ያልኩት። ስለዚህ በመልአክ የተሰጣትን ትእዛዝ ረሳች። ቁጥር 26 ላይ፣ ቁጥር 17 ላይ ምንድን ነው የሚለው? ራስህን አድን፣ ወደኋላ አትይ፣ በዚህም ዙሪያ ሁሉ አትቁም፣ እንዳትጠፋም ወደ ተራራው ሸሽተህ አምልጥ። ወደኋላ አትይ። ረጅሙን ጎዳና ተጉዘን ከአምላካችን ጋር ሆነን፣ ታውቁታላችሁ። የእምነትንም ወይ ጉድ ያሬድ በቃ ረዥሙን ጎዳና ተጉዘን ከአምላካችን ጋር ሆነን የእምነትንም ገድል ተጋድለን ብድራታችንን ተመልክተን ካስፈለገም ደማችንን ጠብ አድርገን ከዚህ ዓለም ጣጣ እንገላገላለን። አሜን ጌታ ይመስገን። አወቃችሁት? በዓለም ድንፋታ አንርድም፣ ብታጫውተን አንስቅም፣ ጽኑ ዓላማ አለን አንስትም። ለሄዱትስ ቢሆን መቼ በጀችና ስቃይ ታቀምሳለች ሰላም ትቀማና፣ ለእኛስ በጅቶናል ጌታችን መድህናችን። አሜን ጌታ ይመስገን። የወንድማችን ተስፋዬ መዝሙር ነው። ለሄዱትም አልጠቀመችምና ነው የሚለው። እኛ ብታጫውተን እንኳን አንስቅም፣ ጽኑ ዓላማ አለን አንስትም። አቤት መዝሙር! ስለዚህ ወደኋላ አትዙር አለው። ወደኋላ መዞር ክልክል ነው። እሷ ግን አልቻለች። ቁጥር 26 ላይ ነው አይደል? ምን ይላል? የሎጥ ሚስት ወደ ኋላዋ ተመለከተች፣ የጨው ሐውልትም ሆነች። ጉግል አደረግኩትና አየሁት፣ ሐውልቷ ቆሟል እስካሁን። Google weiß alles ይላሉ ጀርመኖች። ጉግል አድርጉና ግን አንድ ቦታ ላይ ምን ይላል? አይሁዶቹ ይሄ ነው ይላሉ፣ ዮርዳኖሶች ይሄ ነው ሐውልቷ ይላሉ ይላል። የዮርዳኖሶቹ አለ ምረጡ ሂዱና። ግን ይህች ሴት የሎጥ ሚስት ወደ ኋላዋ ተመለከተች። ለምን እንዳልኳችሁ ነው፣ ብዙ የሚስብ ነገር አለ። እኔ ስለ ኢትዮጵያ ጌታ ሆይ እጸልያለሁ። ጌታ ምስክሬ ነው፣ እጸልያለሁ። እንዲያውም ለራሴ ከምጸልየው ስለ ኢትዮጵያ መጸለይ ይበዛል ብዬ አስባለሁ። ስለ ሰዎች መጸለይ ይበዛል ብዬ አስባለሁ። ስለ እያንዳንዳችሁ እጸልያለሁ። ጌታ ምስክሬ ነው። ጌታ ምስክሬ ነው። ይዋሸዋል። ይኸው ካሜራ ፊት፣ ሰው ፊት፣ እግዚአብሔር ጌታ በመካከላችን እንዳለ አውቃለሁ። ስለ ኢትዮጵያ በጣም እጸልያለሁ። የኢትዮጵያ ነገር አንድ ጊዜ ምን አልኩት፣ ጌታ ሆይ የኢትዮጵያን ነገር ከውስጤ አውጣልኝ አውጣልኝና ስለ ሌላ ነገር ልጸልይ ባሰብኝ ጭራሽ። ይህችን ሴት አስቧት። ሰዶም ምንም የነውረኞች ሀገር ቢሆን፣ ሰዶም ምንም የፈለገውን አይነት ነገር ቢሆን፣ ሰዶም ግን አገሯ ነው። ህዝቡ ግን ህዝቧ ነው። ወደ ኋላ የዞረችው ያለ ምክንያት አይደለም። ግን ወደ ኋላ መዞር ክልክል ነው። እግዚአብሔር ሆይ ለወንጌል ለመሮጥ ኃይልን ስጠን። ወደ ኋላ እንዳናይ ጌታ ሆይ አንተን አንተን እያየን በፊታችን ያለውን ሩጫ በትዕግስት እንድንሮጥ ጸጋህን አብዛልን። እግዚአብሔር አምላካችን ስሙ ይባረክ። ይህ ነው የሚለው እንግዲህ የሎጥ ሚስት አስቧት ሲል ጌታ ኢየሱስ ክርስቶስ ስለ እሷ ተስካር አውጡላት፣ የሎጥ ሚስት የሎጥ ሚስት የሚል የትዝታ ቅኝት ተጫወቱላት እያለን አይደለም። እያለን ያለው እሷን ያየ ይቀጣ። ይሄ ወደ ኋላ ማየት ያስቀራል፣ ከዘላለም ሕይወት ያስቀራል። እኔ ስመጣ ስፍራህ ላይ ላትገኝ ትችላለህ እያለ ያስቀራል። የሎጥን ሚስት አስቧት ሲል እንግዲህ ወደ ኋላ አትመልከቱ ያለን ነው። No way back፣ ወደ ኋላ መንገድ የለንም፣ ወደፊት። ሐዋርያው ጳውሎስ እንዲያውም የሚናገረው ይሄ ፊልጵስዩስ 3 ላይ የኋላዬን እየረሳው የፊቴን ለመያዝ ዘረጋለሁ ከማለቱ በፊት ከዚህ በፊት የነበረውን በሙሉ ምን አለ? ጉድፍ ነው ነው አይደል የሚለው።
መማሩን፣ በፈሪሳውያን መካከል የነበረውን ስፍራ፣ እውቅናውን ጠቅላላ ጉድፍ እናስ ወደፊት እዘረጋለሁ። ወገኖች ሆይ ወደፊት እንሂድ፣ ወደኋላ አንመልከት። የእምነታችንን ራስና ፈጻሚ የሆነውን ክርስቶስን እያየን ወደኋላ የሚጎትተንን ሁሉ በኢየሱስ ክርስቶስ ስም አሸንፈን ወደፊት ለመሄድ ያብቃን። አሜን። No way back። እኛ የኋላ መንገድ የለንም። ክርስትና one way ነው ይባላል አይደል? One way ነው፣ መመለሻ የለውም። አንዴ ከገቡበት፣ በተለይ ቀጭኗ መንገድ። እኔ የሚገርመኝ በዚህ ዘመን ለምንድን ነው እኒህ ስብከቶች የማይሰበኩት? በጠበበው ደጅ ግቡ፣ በቀጭኑ መንገድ ሂዱ። እንደዛ እኮ ነው። መስቀል ተሸክሞ ሊከተለኝ የሚወድ መስቀል ተሸክሞ ይከተለኝ። ራሱን የሚወድ ያጠዋል። ስለ እኔ ሲል አይደል እናቱን፣ ወንድሞቹን፣ እህቶቹን ምኑን የሚወድ የእኔ ሊሆን ለምንድን ነው እኔ የማይሰበኩት? ወገኖች ኢየሱስ ይመጣል። እኛም እንሄዳለን። እስቲ አሜን በሉ ለዚህ። እኛም እንሄዳለን። ስለዚህ ወደ ኋላ ሊያስቀረን የሚጎትተንን ሁሉ አሸንፈን ለመሄድ ጌታ እግዚአብሔር አምላክ ጸጋውን ያብዛልን። አሜን። እግዚአብሔር ያብዛልን። ይህች ሴት ወደ ኋላ እንዳታይ እንደተመከረችው ሁሉ፣ ሁሉን ጥላ እንደወጣችው ሁሉ እኛም ሁሉን ጥለን ነው የወጣነው። ሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 17 እና 18 ጌታ ሲናገር ከዚህ ዓለም ወጥተን ከእርሱ ጋር እንደውም አለ ጽፌዋለሁ፣ እንደዚህ ይላል። ስለዚህ ጌታ ከመካከላቸው ውጡና የተለያችሁን ርኩሱንም አትንኩ፣ ሁሉንም የሚገዛ ጌታ እኔም እቀበላችኋለሁ፣ ለእናንተም አባት ሆናለሁ፣ እናንተም ለእኔ ወንዶች ልጆችና ሴቶች ልጆች ትሆናላችሁ ይላል። ይልና ምን ይላል? ከመካከላቸው ውጡ። እኛ እኮ በዓለም እንኖራለን እንጂ ከዓለም የወጣን ሰዎች ነን አይደል እንዴ? ውጡ ነው የተባልነው። እሷም ውጪ ነው የተባለችው። ማቴዎስ ምዕራፍ 19 ላይ ሄዳችሁ ስታነቡ ሐዋርያው ጴጥሮስ ምን አለ? ሁሉን ትተን ተከተል። Wow ጌታ ሆይ ይሄን ለማለት አብቃኝ። እስቲ ሁሉን ትተን ተከተልንህ በሉ። ስንቱን? ሁሉን ትተን ተከተልን። ሁሉን። እንኪያስ ምን እናገኝ ይሆን? በጣም የሚገርመኝ ጥቅሱ የሚገኘው ማቴዎስ 19 ቁጥር 17፣ 27 ይቅርታ፣ 27፣ 28፣ 28 እንዲህ ነው ያዝኩት። ማቴዎስ ላይ ቁጥር 27 ላይ ነው ያለው። ማርቆስ ላይ ቁጥር 28 ላይ ነው ያለው። ሉቃስ ላይ ቁጥር 28 ላይ ነው ያለው። እርግጥ ምዕራፉ ይለያያል። የሉቃሱን ጽፌዋለሁ ብዬ አስባለሁ። ሉቃስ ምዕራፍ 28 ላይ ጴጥሮስ እነሆ እኛ ሁሉን ትተን ተከተልንህ ነው የሚለው። ሁሉን ትተን ተከተልንህ። የሚገርማችሁ እዛ ማቴዎስ ላይ ሄዳችሁ ስታነቡት እናንተ የተከተላችሁኝማ ይልና የሚያገኙትን በረከት ይናገራል አይደል? ማርቆስ ላይ ሄዳችሁ ስታነቡት ደግሞ ስለ እኔና ስለ እኔ ብሎ ነው የሚለው አይደል? ስለ እኔ እና ስለ ወንጌል ነው የሚለው። ስለ እኔና ስለ ወንጌል ቤተሰቦቹን እየተወ ነው አይደል የሚለው። ሉቃስ ላይ ያለው ደግሞ ስለ እግዚአብሔር መንግስት ሲል ነው የሚለው። እዚህ ላይ ስለ ጌታ ኢየሱስ ክርስቶስ ሉቃስ 17 ያነበብነው ስለ እግዚአብሔር መንግስት በጠየቁት ጊዜ ነው። መንግስት መቼ ትመጣለች ባሉት ጊዜ የሰጠው መልስ ነው። ሁሉን ትተን ተከተልን። ጌታም ሁሉን ትታችሁ ተከተሉኝ፣ even ቤተሰብ ብሎ ነው የተናገረው። ይሄ ማለት ግን ቤተሰቦቻችሁን ዝጓቸው ማለት አይደለም። ራሱን የሚያጠፋ ሕይወቱን ያገኛል ሲል ታንቃችሁ ሙቱ ማለት አይደለም። ራሳችንን ክደን እንድንከተለው ስለፈለገ ነው። እኛ አገራችን በሰማይ ነው። ከዛም የሚመጣውን ጌታ እንጠብቃለን አይደል? እግዚአብሔር አምላካችን ስም ይባረክ። በምድር ሳለን በነገራችን ላይ አገራችን አይደለም። አገራችን ነው እንዴ? አይደለም። በምድር ሳለን እኛ ስደተኞች ነን። ስደተኛ ወይ ከጀርመንም ተሰደን ምድርም ላይ ተሰደን እንደዛ ነው አይደል? ሁለተኛ ቆሮንቶስ ምዕራፍ 5 ላውጣና ላንብብላችሁ። ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 6 እና 7 እንዲህ ይላል፣ እንግዲህ ሁልጊዜ ታምነን በእምነት እንጂ በማየት ምን በማየት አንመላለስም። እናስ በማመን ነው የምንመላለስ። የት? ምድር ላይ።
እንዲህ ይላል፣ በስጋ ስንመላለስ ማለት ነው። በስጋ ስናድር ከጌታ ተለይተን በስደት እንዳለን የምናውቅ ከሆነ ታምነናል። እሺ፣ ይልቁንም ከስጋ ተለይተን በስደት መኖር በጌታም ዘንድ ማደር ደስ ይለናል። ስለዚህ ደግሞም ብናድር ወይም ተለይተን ብንሆን እርሱም ደስ የሚያሰኝ ልንሆን እንቀናለን። እዚህ ሆነን በስደት ሀገር ሆነን ከሰማይ ሀገራችን ተሰደን እዚህ እያለን እግዚአብሔርን ደስ የሚያሰኘውን እየኖርን እናልፋለን። እግዚአብሔር አምላካችን ስሙ ይባረክ። እና የሚገርማችሁ ይህ እኮ አይደለም፣ ያ የሰዶም አገር በእሳት በዲን ጠፋ አይደለ? በእሳትና በዲን፣ በ sulfuric acid ና በእሳት። አንድ ኢትዮጵያ ውስጥ አንድ ጊዜ አንድ ወንድም ኬሚስትሪ አስተማሪ ነው አሉ። Sulfuric acid በጧት ጧት ጺሙን መላጨት አይወድም፣ ሰለቸ። ለምን ትንሽ እኮ sulfuric acid ብትቀባው ጥሩ ነው አሉት። አይ አበሻ ታውቃለህ መድኃኒት ሲበዛ ነው ነው የሚለው። ብድግ አደረገና በደንብ አድርጎ ተቀባው። ከዛ በኋላ የቆዳ በሽታ ያዘው እስኪመስል ድረስ መላልጦ ጣለው ማለት ነው። እዛ ሰዶም ላይ የዘነበው sulfuric acid ግን የምትቀባ አይደለችም። እንዳለ አገሩን ያጠፋው እግዚአብሔር አምላክ። ይሄም ምድር የሚጠፋበት ጊዜ ይመጣል። ከለን ይጠፋል። በሉ እስቲ ባይገርማችሁ ምን ወዳት ኢትዮጵያም ትጠፋለች። ምድር ላይ የሚቆም የሚቀር ምንም አልጻፍኩትም፣ ግን ሁለተኛ ጴጥሮስ ምዕራፍ 3 ነው አይደል? ምዕራፍ 3 ከ8 ጀምሮ እስቲ እናውጣውና በቃ አሁን ወረቀቴን ተውኩት። ሁለተኛ ጴጥሮስ እንደዚህ ይላል። ሁለተኛ ጴጥሮስ ምዕራፍ፣ አዎ ልክ ነኝ፣ ምዕራፍ 3 ከቁጥር 8 ጀምሮ እናንተ ግን ወዳጆች ሆይ በጌታ ዘንድ አንድ ቀን 1000 ዓመት፣ 1000 ዓመትም አንድ ቀን እንደሆነ ይህን አንድ ነገር አትርሱ። ለአንዳንዶች የሚዘገይ እንደሚመስላቸው ጌታ ስለ ተስፋ ቃሉ አይዘገይም። ነገር ግን ሁሉ ወደ ንስሐ እንዲመለሱ፣ ማን ሁሉ? በኖህ ዘመን ትዕግስቱን ያሳይ ዘንድ እንዳለው ሁሉ ሁሉ ወደ ንስሐ እንዲደርሱ እንጂ ማንም እንዳይጠፋ ወዶ ስለ እናንተ ይታገሳል። ከዚህ ጀምሮ ያለውን በደንብ ስሙ። ከቁጥር 10 የጌታ ቀን እንደ ሌባ ሆኖ ይመጣል። እንደ ኖህ ዘመን እንደሆነው፣ እንደ ሎጥ ዘመን እንደሆነው ሆኖ ይመጣል። በዚያ ቀን ሰማያት በታላቅ ድምፅ ያልፋሉ፣ የሰማይ ፍጥረት በትልቅ ትኩሳት ይቀልጣል፣ ምድርም በእርሷም ላይ የተደረጉት ሁሉ ይቃጠላል። ይሄ ብቻ መሰላችሁ እንዴ? ቀጥል ያሬድ። ይህ ሁሉ እንዲህ የሚቀልጥ ከሆነ የእግዚአብሔርን ቀን መምጣት ምን እየጠበቅን? የእግዚአብሔርን ቀን መምጣት እየጠበቃችሁና እያስቸኮላችሁ በቅዱሱ ኑሮ እግዚአብሔርን በመምሰል እንደምን ልትሆኑ ይገባችኋል። ስለዚያ ቀን፣ ስለዚያ ቀን፣ ስለዚያ ቀን፣ ምድር ስለምታልፍበት ቀን፣ ስለዚያ ቀን ሰማያት ተቃጥለው ይቀልጣሉ፣ የሰማይ ፍጥረት በትልቅ ትኩሳት ይፈታል። ነገር ግን ጽድቅ የሚኖርባትን አዲስ ሰማይና አዲስ ምድር እንደ ተስፋ ቃሉ እንጠብቃለን። ስለዚህ ወዳጆች ሆይ ይህን እየጠበቃችሁ ያለ ነውርና ያለ ነቀፋ ሆናችሁ በሰላም በእርሱ እንድትገኙ ትጉ። የጌታ ትዕግስት መዳናችሁ ነውና ይላል። ሁሉም ይቃጠላል። ሰዶምና ገሞራ ብቻ መሰሏችሁ እንዴ? ሁሉም ዓለም ይቃጠላል። በጣም የሚመኩ ሀገሮች ሁሉ ይቀልጣሉ፣ ይቃጠላሉ። ምድር ተቃጥላ ታልፋለች። እንግዲህ ወንጌሉ ነው እንደሚለው፣ ብሉይ ኪዳን እንኳን አዲስ ኪዳን ላይ ነው፣ ጴጥሮስ ነው እንደሚለው። ጌታ ግን የታገዘው ብዙ ሰዎች ይድናል። ስለዚህ ሰዶም ብቻ አይደለችም የምትጠፋው። ከሰዶም ለማምለጥ እንደወጣችው እኛም ከዚህ ከምትቃጠለው ዓለም ማምለጥ አለብን። እግዚአብሔር ደግሞ ጸጋውን ያብዛልን። አሜን። እግዚአብሔር ያብዛልን። ስለዚህ ወደ ኋላ እንድናፈገፍግ ጌታ አይወድም፣ አይወድም። ሌላውን ሁሉ ልተውላችሁና ከተዘጋጀሁት ውስጥ አንዷን ጥቅስ ብቻ አንብቤ ልጨርስ። ዕብራውያን ላይ ያለች ጥቅስ ናት። እሷን አንብቤላችሁ እንጨርሳለን። ጌታ የተመሰገነ ይሁን።
ተደብቃ ነው ለካ። ዕብራውያን ምዕራፍ 10 ከ36 ከ39 እንዲህ ይላል። ዕብራውያን ምዕራፍ 10። እንግዲህ ታላቅ ብድራት ያለውን ድፍረታችሁን አትጣሉ፣ የእግዚአብሔርን ፈቃድ አድርጋችሁ የተሰጣችሁን የተስፋ ቃል እንድታገኙ ምን መጽናት ያስፈልጋችኋል። መጽናት ያስፈልጋችኋል። ገና በጣም ጥቂት ጊዜ ነው። ሊመጣ ያለውን ይመጣል፣ አይዘገይም። ማን? ጌታ። ጻድቅ ግን በእምነት ይኖራል፣ ወደ ኋላ ቢያፈገፍግ ነፍሴ በእርሱ ደስ አይላትም። እኛ ግን ነፍሳቸውን ሊያድኑ ከሚያምኑት ነን እንጂ ወደ ጥፋት ከሚያፈገፍጉት ወደ ኋላ አናይም፣ ወደ ኋላ አላይም። ብዙ የሚስበኝ ነገር አለ፣ ግን አላይም አላይም። አንድ ጊዜ አንድ በጣም ኃይለኛ ቁጭት ውስጥ የገባ፣ ጌታ ምንድን ነው ሳደርግ የኖርኩት? ነግሬያችኋለሁ መሰለኝ። እኔ ኢንጂነር ነኝ፣ ግን ወንጌል ስሰብክ ነው የኖርኩት። እና አንድ ቀን በጣም ተስፋ ከመቁረጥ የተነሳ ለምን በሙያዬ ሰርቼ ራሴን አላከበርኩም ነበር። በእውነት በጣም ነው የምላችሁ፣ ጓደኞቼ ኢትዮጵያ ሄደው ባለስልጣን ሁሉ ናቸው። እና ለምን በወንጌል አገልግሎቴ አልተሳካልኝ፣ በኑሮዬ አልተሳካልኝ። ምን እያልኩ ነው ገብቷችኋል? ወደ ሰዶም ዙር እያልኩት እኮ ነው ያሉት። ያንማ ጥዬ ወጥቻለሁ። እግዚአብሔር ሆይ አመሰግንሃለሁ፣ ከአሁን በኋላ ወደ ኋላ እንዳላይ እርዳኝ። ማለት የጸለይኩት ቃላቱ ሌላ አይነት ሊሆን ይችላል፣ ግን ጌታ እግዚአብሔር አምላክ እንዲረዳኝና ያን ያለፈውን ያሬድ እንድረሳው በእውነት ጸልያለሁ። በእውነት ጸልያለሁ። ብዙ የሚስበን ትዝታ አለ። እኔ እኮ ከማንም አላንስም የሚያሰኝ ብዙ የሚስበን ጉዳይ አለ፣ የቤተሰብ የሀገር ጉዳይ። ግን እኛ የእምነታችን ራስና ፈጻሚ የሆነውን ክርስቶስን አይተን ወደፊት እንድንሄድ ነው የተጠራነው። መንገዳችን ላይ እንድንጸና ነው የተጠራነው። ወደኋላ እንዳናይ ነው የተጠራነው። ስለዚህ እዛ እኮ የነበረኝ ካለን even ዓለማዊነት ወደ ውስጣችን እየገባ ነው ማለት ነው። ምናልባት አይታችሁ ሊሆን ይችላል። ከአንድ prosperity gospel አስተማሪ ጋር ሰሞኑን በጣም ኃይለኛ ክርክር ነበር እና በጣም እንደሚወደኝ ነገር፣ በጣም እወድሃለሁ፣ እቤትህ እኮ መጥቼ ሳለ ጀርመን ያሳለፍነው ምናምን፣ እኔም እወድሃለሁ፣ ግን ንስሐ ግባ። ለምኑ አለ። ምክንያቱም ዘኍልቍ ምዕራፍ 11 አንብበዋል። ዘኍልቍ ምዕራፍ 11 ምን ይላል? በተለይ ቁጥር 34 ላይ በዛ የጎመጁ ሕዝብ አልቀዋልና ስፍራው የምኞት መቃብር ተባለ። ህዝቡ ጎምጅቶ ነበር አይደል? እዛ ላይ በጣም ጎምጅቶ፣ ሽንኩርቱ፣ ዱባው ምናምን ነው የሚሉት። የዛን ጊዜ luxurious የሆነ ነገር፣ አሁን ሰው ዱባ ይናፍቃል። ብቻ ናፈቁ። የግብፅ ዱባ፣ የግብፅ ሽንኩርት ምናምን ሲሉ በጣም ጎምጅተዋልና እግዚአብሔር አምላክ ስጋ መቼ ነው የምንበላው ምናምን ሲሉ ማለት ነው። ከዛ በኋላ እግዚአብሔር አምላክ ብዙ ድርጭቶችን አምጥቶ አይደል በአፍንጫችሁ እስኪወጣ ትበላላችሁ። በአፍንጫችሁ ዘኍልቍ ምዕራፍ 11 አንብበው፣ ገና አፋቸው ላይ ሲገባ ነው የሚለው እግዚአብሔር ከሰማይ የጎመጀ ሕዝብ በዚያ አልቋልና ነው የሚለው፣ ስፍራው የምኞት መቃብር ተባለ። እኔ ለዛ ወንድም ነገርኩት፣ አንተ የምትሰበስባቸው በሙሉ የጎመጁ ናቸው። ዛሬ ምን ይሰጠን ይሆን እግዚአብሔር? እግዚአብሔርን ፈልገው አይመጡም። አንተም እንዲሆንልሻል እንዲሆንልሃል ነው እንጂ ኢየሱስን አልነገርካቸውም፣ ሕይወትን አልነገርካቸውም። ስለዚህ ያን የጎመጀ ሕዝብ ይዘህ እያጠፋኸው ነው። የአንተ አዳራሽ የምኞት መቃብር ነው አልኩት። ጌታ ምስክሬ ነው። ይህን የምነግርህ ግን ስለምወድህ ንስሐ እንድትገባ ነው። በኋላ ጣሊያን ውስጥ ያለች እህት በጣም እኮ እንወድሃለን እኛ ማለች። በጣም እንወድሃለን፣ ግን አሁን በጣም የምትሰራው ስራ ትክክል አይደለም አለችው። በኋላ እኔም ጨመርኩለት፣ በጣም አገልግለናል፣ በጣም እወድሃለሁ እኔ ግን አንደኛ ጢሞቴዎስ ምዕራፍ 6 ላይ ከ3 እስከ 10 ስታነበው እዛ ቦታ ላይ ገንዘብን መውደድ የክፋት ሁሉ ስር ነው የተባለው አገልጋዮች የነበሩ የጌታ አገልጋዮች ገንዘብን ፈልገው እግዚአብሔርን መምሰል ማትረፊያ ነው ብለው አይደል በብዙ ስቃይ ራሳቸውን የወጉት ከሃይማኖት መንገድ የወጡ ሰዎች ስለነሱ ነው። ሐዋርያ ጳውሎስ ከ prosperity gospel ሰባኪዎች ጋር የተከራከረበት ቦታ ነው። ያን አንብበዋል። አሁን ምናልባት በቲቪው ሲሰብክ ከሰማችሁ እኔው ነኝ ጉደኛው ወንድማችሁ ያን ያደረኩት ማለት ነው። እንዱ እንዲህ ያለ ምናምን እያለ ሲሰብክ ብታዩት ማለት ነው። ወገኖች ሆይ ሁሉም ጥለን ወጣን ብለን አይደል የዕለት እንጀራዬን ስጠኝ ብላችሁ ጸልዩ ብሎ ጌታ ኢየሱስ የዓመት እንጀራዬን ስጠኝ እኮ ነው እያስባለ። ሁሉም ጥለን ተከተልን ተብሎ ተጽፎ ሁሉን ፈልገው የተከተሉ ሰዎችን ነው የሚሰበስበው። ይህን በእውነት እነዚህን ለመውቀስ እግዚአብሔር አምላክ ወደ እውነት ወደ ሕይወት ይመልሳቸው ይምራቸው። እውነቴን ነው። ልኮንናቸው ወይም ልፈርድባቸው ፈልጌ አይደለም፣ እንዲመለሱ ፈልጋለሁ። አሁን ጭራሽ የዓለምና ዓለማዊነት ነገር ውስጣችን ገባና የዓለም መሳቂያ ሆነ አይደል? የዓለም መሳቂያ ሆነ። ኑ በጴንጤ እንሳቅ የሚል ቪዲዮ አይታችሁ አታውቁም? ይህን ሁሉ ምን አመጣው? ወደኋላ እያየ ያመጣ ጣጣ። ስለዚህ ወደፊት ይባላል። እኔ አይስለኝ በቃ እና military ስንማር እናገር በቃ እኔ military officer ነኝ። በዓለም ላይ አለ ከሚባል አንድ የ military ኮሌጅ በ officer ነት በ military command ተመርቄያለሁ። ሰልፍ ስንማር ሰልፍ የተማርነው ጥቂት ነው፣ ሌላው ሳይንስ ነው የተማርነው። ሰልፍ ስንማር ወደፊት ይለን ነበር ሰውዬው። ከዛ በኋላ ምንድነው እባብ እንኳን ምንድነው ቢጠመጠምብህ እንዳትዞር ይለን ነበር። በእውነት ጌታ ምስክሬ ነው። እንደዛ ይላል። ወደፊት በቃ ምንም እሱ ቀኝ ኋላ ዞር ካላለን አንዞርም። ከዞርን አለቀ ነገር ማለት ነው። እና ባለበት ቆም ይልና ሁልጊዜ ይናገራል። እባብ እንኳን ቢጠመጠምብህ እንዳትመጣ ይላል ሰውዬው ማለት ነው። ገና ከኢትዮጵያ ሳልወጣ ነኝ። ከዛ ከኢትዮጵያ ወጣ እና እዛ ትምህርት ቤት ገባሁ ማለት ነው። እና እኛ እንደ ወታደር ነው የምንሆነው። ሐዋርያ ጳውሎስ ብሏል አይደል? እንደ ክርስቶስ በጎ ወታደር ሆነ አይደል? አብሬ መከራን ተቀበል ብሎ ለጌታ ምንድነው እዛ ላይ ትዳር በሚገኝበት ነገር ራሱን አያስተሳስብም፣ እንደዛ አያጠላለፍም። ወገኖች የመጨረሻዋ ቃል የጠቅላላ ስብከት ማጠቃለያ ነው። ወደኋላ ወደፊት ሂዱ። ወደፊት የምትሄዱበት ኃይል እንዲሰጣችሁ ጸልዩ። እናንተም ቤተሰቦቻችሁን ትድናላችሁ። እግዚአብሔር አምላክ የጨው ሐውልት ከመሆን ያድነን። እግዚአብሔር አምላክ ይባርካችሁ።